አለመፍራት ማለት ያለ ችግር መኖር አይደለም። ያለ መከራ መኖር አይደለም። ከተፈጠረው ሁኔታና ችግር በላይ መመልከት መቻል ነው። ከሆነብን ስቃይ በላይ መመልከት መቻል ነው። ያለ ችግር ውሎ ማደር ላለመፍራት ዋስትና አይደለም። ላለመፍራት ዋስትናው ከሁኔታዎች በላይ ነገሮችን መመልከት ነው። እግዚአብሔር ሁኔታዎችን አይቀይርም። አራጆችን፣ ገዳዮችን ይኖራሉ። ትናንትም አሉ፣ ዛሬም አሉ፣ ነገም ይኖራሉ። እግዚአብሔር እኛን ነው የሚለውጠው። ሴትዮይቱን መጣና እስከ ዛሬ ወር ይሄንን ትልቅ አለት ግፊው አላት። እውነት ይገፋል ይሄ መድኃኔዓለም አለች። አዎ ግፊው አላት። ትልቅ ነው፣ ይሄን ቤተክርስቲያን ነው የሚያክለው። በሁለት እጇ ስትገፋ ስትገፋ 29ኛ ቀን ላይ ደረሰች። 30ኛ ቀን ላይ መድኃኔዓለም መጣ። እንዴት ነው አላት። ኧረ ምንም ንቅንቅ አላለም፣ እንደነበረ ነው አለች። ልጄ ነገሩ እንደነበረ ነው፣ አንቺ ግን እንደነበርሽ ነሽ ወይ? ጡንቻሽ አልጠነከረም ወይ? አልበረታሽም ወይ? አካልሽ አልደረጀም ወይ? በሽታሽ ከውስጥሽ አልጠፋም ወይ? እግዚአብሔር ነገሮችን እንዲለውጥ አትጠብቁ። እግዚአብሔር ሁኔታን እንዲለውጥ አትጠብቁ። እኛን ነው የሚለውጠው። እኛን ነው የሚያበረታው። እኛን ነው የሚያጀግነው። እኛን ነው ጎበዞች የሚያደርገው። ለምን? ከሁኔታዎች በላይ መመልከት እንድንችል፣ ከሁኔታዎች በላይ እንድንሆን እግዚአብሔር ይፈልጋል። ኋላ ምን ያደርጋል እግዚአብሔር? ከሁኔታዎች በላይ ስንሆን ችግሩን ይኸው እኔንም እየኝ፣ ችግርህ ይበልጣል ወይስ እኔ እበልጣለሁ ይላል። አንተ ትበልጣለህ ስንለው እግዚአብሔር በእኛ ላይ መስራት ይጀምራል። ታምነኛለህ ወይስ አታምነኝም? መከራ አድራሾችን ነው የምትፈራው፣ እኔን ነው የምታምነው ይላል እግዚአብሔር። ልንገራችሁ፣ ምን ያህል ጠላቶች በዙሪያችሁ አሉ አይደለም ይላችሁ ኦርቶዶክሳውያን ስሙ። ምን ያህል ጠላቶች አሉባችሁ ሳይሆን ምን ያህል በእኔ ታምናላችሁ። በእኔ ስታምኑ እኔ ነገሮችን አሸንፍላችኋለሁ። ይሄ የእግዚአብሔር አሰራር ነው። አንዳንድ ጊዜ ላያስችል አይሰጥም ይባላል። አራት ልጆች ወልዳ ባለቤቷ ሞቶ ጉሊት ቁጭ ብላ ቅጠል እየሸጠች፣ ድንች እየሸጠች፣ ቆሎ እየሸጠች አራት ልጆች እያስተማረች ስታሳድግ እዛ ላይ ሕመም ጸንቶባት የቤተሰብ ሐዘን በዝቶባት ይቺ እናት የተመለከታት ሁሉ ማዕተቧን አጥብቃ ከቤተ እግዚአብሔር ሳትጠፋ የማርያምን ጽዋ ድል ባለ ድግስ ደግሳ እየዘከረች ጥንካሬዋን ያየ ሁሉ እንደው እሷ ነች እንጂ ክርስቲያን እንደው እንዴት አስቻላት ይላል ሰው ሁሉ። እግዚአብሔር እኛን ያስችለንና ሌሎች በእኛ እንዲማረኩ ያደርጋል። መከራ በእኛ ላይ እንዲመጣ ያደርግና በመከራችን ሌሎች እንዲለወጡ ያደርጋል። እኛን ያዩ ሁሉ እንዲበረቱ ያደርጋል። በእኛ ስቃይ ሌሎችን ይሰብካል። በእኛ መከራ ሌሎችን እግዚአብሔር ወደ ቤቱ ያስገባበታል። ሰው ገድዬ ጸድቃለሁ ብሎ ከመጣ፣ ሞቼ ጸድቃለሁ ብሎ ከጠበቅከው ምን ያደርግሃል? ምን ያደርግሃል? ሞት እኮ የመጨረሻው አይደለም። የአዲስ ሕይወት፣ የሰላም፣ የፍቅር፣ የአዲስ ኑሮ፣ የዘላለማዊ ደስታ ሕይወት መጀመሪያ ነው። እዚህ ጋር ጨረስኩ ሲል አንተ እዛ ጋር የጀመርክ ነው። እዚህ ጋር አስወገድኩት ሲል ምድርን ሲቀማ ሰማይ እየወረስክ ነው። እዚህ ጋር ቤትህን፣ የምድር ቤትህን ሲያፈርሰው የሰማይ ቤትህን አንተ እየወረስክ ነው። እዚህ ሲያስርብህ እዛ እየጠገብክ ነው። ጊዜያዊውን ሲቀማ ዘላለማዊውን እየወረስክ ነው። እምዬ ኦርቶዶክስ ተዋሕዶ ምን እንዳደረገቻቸው ብቻ ይንገሩን። የሞትን መስሏቸው እጅ አለን እኮ እኛም። እነሱ የሚያደርጉትን ማድረጉ ቀላል ነው። እነሱ በሄዱበት መንገድ መሄድ ቀላል ነው። የእኛ አምላክ ስላላስተማረን ነው። ያንን ሙሴ ሕዝቡ ይኑርና እኔ ልሙት አለ። ክርስቲያን ማለት ወንድሜ ይኑር እኔ ልሙትለት የሚል፣ ልቆረስ የሚል ነው። እንደዛ ነው። ምንድን ነው ያደረግናቸው? የሞትን መስሏቸው፣ የሌለን መስሏቸው፣ ደስ ብሏቸው ቤተ ክርስቲያን ልጠፋ በቃ በአንዴ አመድ ሆና ተዋህዶ ቅጽሯ ፈርሶ አብያተ ክርስቲያናት ነደው ካህናት ከደብሩ ተወግደው ከምድረ ኢትዮጵያ ተዋህዶ ጠፍታ ለማየት ያህል ያጨበጨቡት ደስ ያላቸው ምን አርገናቸው? በካህናት ሞት ደስ ያላቸው፣ በገዳማት መፈታት ደስ ያላቸው እንደው ምን አርገናቸው? ተዋህዶ ምን አርጋቸው ነው? ጣሊያን ኢትዮጵያን ቀኝ ልትገዛ ስትመጣ ንጉሱ ማርያምን አልለቅህም ብለው 100,000 ሕዝብ በማርያም ከማሉማ ብሎ አደባባይ ወጥቶ ካህናት ታቦት ይዘው ጸሎተ ማርያም እየደገሙ አድዋ ድረስ ሄደው ፈረሰኛው ጊዮርጊስ ሰማዕቱ ጠላትን ደረት ደረቱን እየወጋ አትንካ ኢትዮጵያውያንን፣ የተዋህዶ አምላክ አንተን አይለቅህም። የኦርቶዶክስ ተዋህዶ የቤተ ክርስቲያን አምላክ አንተን አይለቅህም። አትንካ እያለ አጋሙን፣ ቀጋውን፣ ቆንጥሩን ፊቱ ላይ እየመረገ፣ አውሎ ነፋሱን እያመጣ፣ አቧራውን እየሸፈነ፣ በመባረቅት እየመታ ድል ለኢትዮጵያ እንዲሆን፣ ኢትዮጵያ ባሪያ እንዳትሆን፣ አሁን ያለንበት ቋንቋ፣ አሁን ያለንበት ማንነት እንዳይጠፋ ታቦቷን ይዛ ዘምታ ውለታ የዋለች እምዬ ኦርቶዶክስ ምን አረገች? ምን አረገች? የኢትዮጵያ መከላከያ ሚኒስቴሯ እኮ ታቦታት ናቸው። ጠላት ሲመጣ የመለሱ አፈሙዝ አይደለም። የአጤ ምኒልክ ጎራዴ ሴፋቸው ላይ ምን እንደሚል ታውቃላችሁ? የምኒልክ ጉልበት እግዚአብሔር ነው ይላል። እውነትም ጉልበቱ እግዚአብሔር ሆኖ አይተነዋል። እመቤታችን ሆና አይተነዋል። ድንግል ሆና ከፊት ስትቀድምለት አይተናል። መንግስቱን ስታጸና አይተናል። ኢትዮጵያንን ስትረዳ አይተናል። በጳጳሳቷ ሞት ነፃነትን ስላመጣች ጳጳሳቷ አደባባይ ሲሰዉ ለኦሮሞ ነው፣ ለትግሬ ነው፣ ለጉራጌ ነው ብለዋል እንዴ? ለኢትዮጵያ ብለው ነው የሞቱት የተሰዉት በአደባባይ ለጊዜው መስለው መኖር እየቻሉ። ካህናቶቿ እነዛ ሁሉ እልቂት የደረሰባቸው የዘመናት ለኢትዮጵያ ነው፣ ለሀገር ነው። እንደው ምን አደረግናቸው? ፊደል ቀርጻ፣ ህዝብ አስተምራ፣ የሀገር ገዳማቱን ገድማ፣ የሀገር መስህብ የቱሪስት መስህብ የሆነ የሚታይ ድንቅ ድንቅ ነገር የሰራች፣ በዓላቷ፣ አጽዋማቷ፣ ስርዓቷ ዓለምን የሚያስገርም ትውልድን የሚቀርጽ ስለሆነ በስነ ምግባር ትውልዱን ስለቀረጸች ምን አረገቻቸው? እውነት ለመናገር እምዬ ኦርቶዶክስ ምንም አላረገች። ቁልቢ ብትሄዱ የወርቅ ጃንጥላ ስለት ከሚሰጠው 45% ኦርቶዶክስ አይደለም። ግን ሲለምነው ቅዱስ ገብርኤል በምልጃው ይሰራል። ሄደው ከጭንቅ ወጥተውበታል። ከካንሰር ካሰቃቂ ደዌ ድነዋል። ከመንፈስ ጭንቀት ድነዋል። ጻድቃኔ ብትሄዱ ኦርቶዶክስ ብቻ አይደለም የገባው፣ ሌላውም ገብቶ ይጠመቃል። ሸንኮራ ብትሄዱ፣ እንጦጦ ብትሄዱ ያላመነ መጥቶ ተጠምቆ እየዳነ ነው። በጸበሉ በፈውሷ ስንቱን የሀገር ሸክም የሚሆነውን በስጋ ደዌ በአእምሮ ጭንቀት ያለውን ነው እምዬ ኦርቶዶክስ ትችላለች። በጸሎቷ ምንድን ነው ያደረገቻቸው? እኛ እኮ የሰው እንንካላለን፣ የእኛንም አይንኩ ነው።
ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ፣ ማኅተቤን አልበጥስም ትኖራለች ለዘላለም። ተዋህዶ ሃይማኖቴ የጥንት ነሽ እናት።
ማኅተቤ አልበጠስም ትኖራለች። የግብፅን ከተሞች በደም ገንብተናል፣ በመግደል ጽድቅ የለም ሞተን ግን ኖረናል። ማኅተብህን ፍታው በጥሰው ቢሉኝ እኔስ ከእናንገቴ ውሰዱት አልኩኝ። ተዋሕዶ ሃይማኖቴ የጥንት ነው። ማኅተቤን አልበጥስም ትኖራለህ። የማርያም ወዳጅ የእሱ አገልጋይ ባለሳምንቱ እኔ ነኝ ባይ ጽዋውን አንሳ ተመረቅ ፍቅሯ ከቤትህ እንዳይርቅ ጧፉም ይብራላ ይቀጣጠል ትውልዱ ሁሉ ማርያም ይብረሰማ ጧፉም ይብራላ ይቀጣጠል ትውልዱ ሁሉ ማርያም ይበል። ማርያምን በል ማርያምን መልሰን መላልሰን እንበል። እንዴት ይነጋል መሽቶ